أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: ثلاث منجيات وثلاث مهلكات وثلاث درجات وثلاث كفارات። ረሱላችን ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት፣ አቡ ሁረይራ ብቻ ሳይሆኑ ይህንን ሐዲስ አብደላህ ኢብኑ ዑመርም አስተላልፈዋል። ለኛ በጣም አስፈላጊና በጣም ጠቃሚ የሆነ መልእክት ሷዲቁል አሚን ረሱሉ ዓለይሂ ሰላቱ ወሰላም ሲያስተላልፉ ሶስት ነገሮች አሉ። እነዛ ሶስት ነገሮች ሙንጂያት ናቸው አሉ። ሙኸሊሳት ሚነል ዐዛብ። እነዚህን ሶስት ነገሮች የሚሰራ ሰው ተጀሃነም ነፃ እንዲሆን ያደርጉታል። ሚነል መሀሊክ፣ ተቀብርም ተሲራጥም ተመሕሸርም ችግር ራሱን ነፃ እንዲያደርግና እንዲወጣ ያደርጋሉ አሉ። ሶስት ነገሮች ደግሞ ሰውየውን ለአደጋ ያጋልጡታል፣ ሙህሊካት ናቸው። ሶስቶቹ የውመል ቂያማም ለቅጣት ያጋልጡታል፣ ለቀብርም ለመሕሸርም ለሲራጥም ችግር ያመጣሉ አሉ። ሶስት ነገሮች ደግሞ ደረጃት፣ ሪፋአተ ደረጃ፣ ሰውየውን በጀነት ደረጃው ከፍ እንዲል ከማንኛውም የተሻለ መቃም የተሻለ ደረጃ እንዲያገኝ ያደርጋሉ። ሶስቶቹ ደግሞ ከፋራት ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። በሰውየው ላይ ያለውን ወንጀል፣ በሰውየው ላይ ያለውን ጥፋት እንዲሰረዝለትና እነዛን ጥፋቶች አላህ እንዲምረው ምክንያት ይሆናሉ አሉ። በዛሬው ትምህርታችን የምናየው እነዚህን 12 ነገሮች ሶስት ሶስት እየከፋፈልን ሷዲቁል አሚን ዓለይሂ ሰላቱ ወሰላም የነገሩንን እያንዳንዳቸውን እናያቸዋለን። የመጀመሪያዎቹ ሙንጂያት ያሏቸው ረሱል ዓለይሂ ሰላቱ ወሰላም ሰውየውን ነጃ፣ ነጃ ማለት ነጃህ ፈላህ ይባላል። ተቀብር ከስቃይ ተመከራ ነፃ ከሚያወጡት ሶስት ነገሮች አንዱ የመጀመሪያው ፈኸሽየቱላሂ ተዓላ፣ አላህን መፍራት። አላህን መፍራት ማለት ምንድነው? ቢምቲሳሪል ማእሙራት ወጅቲናቢል መንህያት፣ ሁለት ነገሮች ናቸው። አላህ እኔን ምን አዞኛል? እኔን የሚመለከት ነገሮች በአካል የሚሰሩ የሚሆኑ በገንዘቦች ምን አሉ ብሎ እነዛን ያዘዘውን አላህን፣ አላህ ያዘዛቸውን የአላህን ትእዛዝ መፈጸምና ሁለተኛ አላህ የከለከለውን መከልከል ምን ይባላል? ይሄ ኸሽየቱላሂ ተዓላ ይባላል። በተለይ እውቀት ሲኖረን አላህን እየፈራን እንከዳለን። ዒልም እየተከታተልን ዑለማዎችን እያዳመጥን ስንሄድ ኸሽየቱላህ ይመጣል። ቁርአንም ምን ይለናል? ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማኡ። አላህን የሚፈሩት ሰዎች ስለ አላህ ማንነት ጠለቅ ብለው፣ ስለ አላህ ሀያልነት፣ ስለ አላህ ኻሊቅነት፣ ስለ አላህ ራዚቅነት ሲያውቁ ሁሉን አድራጊ አላህ ነው ሲሉ አላህን ይፈራሉ አሉ። ሁለተኛው ኸሽየቱላሂ ተዓላ ፊ ሲር ወልዓላኒያ። ይሄ ባይሆን አላህን መፍራት ሲባል በውስጡም በላይ በግልጽም ሰው በሚያየውም በማያየውም። አንዳንድ ሰዎች ሰው ፊት ሲሆኑና ግልጽ በሚታይ ነገር አላህን ይፈራሉ፣ ትዕዛዞችን የሚያከብሩ ይመስላሉ። በውስጣቸው ግን ችግር ይኖርባቸዋል። ወይም በውስጥ ማለት ሚስጥር ማለት ብቻ ሲሆኑ ግን ሶላት ሊያሳልፉ ይችላሉ፣ ብቻ ሲሆኑ የተለያዩ ሙሐረማቶችን ሊፈጽሙ ይችላሉ። የውመል ቂያማ አንድ ሰው ነጃ ልውጣ ካለ ግልጻዊ በሆነም ሁኔታ በሚስጥርም አላህን ይፍራ። ማንም ያየኛል ሳይሆን አላህ ያየኛል፣ በብርሃንም ይሁን በጨለማ ከሰውም ጋር ይሁን ብቻውን አላህ ያየኛል፣ አላህ ይሰማኛል፣ አላህ ይከታተለኛል ማለት ነው። አንደኛው አሉ። ሁለተኛ والقصد في الفقر والغنى፣ የሰው ልጅ ሲኖረውም ሳይኖረውም ሚዛናዊ ኑሮ መኖር፣ አለይ ብሎ ሚዛኑን ለቆ شريعة الإسلامية ከሚለው በላይ በኢስራፍ ባልሆነ ነገር ሳይሆን ሲኖረውም ልክና መልክ አለው፣ በአግባቡ የሚበላውን በአግባቡ፣ የሚለብሰውን በአግባቡ፣ የሚያወጣውን በአግባቡ፣ ሲቸገርም ሲኖረውም ሸርዑ ባዘዘውና ሚዛናዊ ሆኖ ቀስድ ይባላል። ቀስድ ማለት ሙተወሲጥ፣ በልኩ በአግባቡ ይኑርም አይኑርም። አንዳንድ ሰዎች ሲያጡ ይያዛሉ። ያለ ጊዜና ደግሞ ነገራቶች ሁሉ ሚዛናቸውን ይለቁና ካላግባብ በማባከንም ሆነ በሆነው ባልሆነው ኢስራፍ የሚባል ነገር አለ። እንደዚህ አይነት ነገሮችን ሲሰሩ ይታያል። ያ ሳይሆን ሲኖርም ሳይኖርም ሚዛኑን መጠበቅ አሉ። ሶስተኛው والعدل في الرضا والغضب፣ ሰውየው የሚያስቆጣ ነገር አጋጥሞት ሲበሳጭም ደስተኛ ሲሆንም ፍትሃዊ መሆን አለበት። ሲበሳጭ፣ ሲቆጣ፣ አልሆነ ነገር ሲያጋጥመው ፍትሃዊ ሳይሆን ሸሪዓን ለቆ ያለ አግባብ እርምጃ የሚወስድ ከሆነ፣ ያለ አግባብ ከሸሪዓተል ኢስላሚያ ከፈቀደው ውጭ የሚናገር ከሆነ ይሄ አስቸጋሪ ነው። ግን ቢሸሪዓተል ኢስላሚያ ስራውን መዝኖ ሲደሰትም ወሰን ያለፈ ንግግር፣ ወሰን ያለፈ ስራ መስራት የለበትም። ሲቆጣም የሚያናዲ ነገር ሲያገኘውም ሸሪዓተል ኢስላሚያ ይህን እንዲናገረው ፈቅዷል ወይ፣ ይህን እንዲሰራው ፈቅዶልኛል ወይ ብሎ ሰውየው ሲቆጣም ሳይቆጣም ሲናደድም ሳይናደድም ፍትሐዊ የሆነ ሰው እነዚህ ሶስቶቹ የውመል ቂያማ ሚነል ሙነጂያት ናቸው፣ ሙንጂያት ናቸው፣ ነፃ ያወጣሉ አሉ። ሁለተኛ ሙህሊካት ያሏቸውሳ የመጀመሪያው ፈሹሑን ሸዲድ አሉ፣ ድንበር ያለፈ ቁሳዊ ማፍቀር፣ ስግብግብነት። ሸሪዓተል ኢስላሚያ በሙስሊሞች ላይ ሸሪዓተል ኢስላሚያን በሚከተሉ ላይ ያስቀመጣቸው ነገሮች አሉ። ማድረግ ያለበት ነፈቃት ሊሆን ይችላል። ዋጅብ የሆኑ ሊያወጣቸው የሚገቡ ነገሮች አሉ። ግን ካለው ንፉግነትና ቁሳዊ አፍቃሪነት ዲካ ያለፈ ስግብግብነት፣ ስስት፣ ይሄ ከያዘው ከሙህሊካቶቹ አንዱ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ሹሕ ማለት ዘካ ወጅቦ ከሆነ ዘካውን እያድበቀበቀ ዘካውን በአግባቡ አለመስጠት ሊሆን ይችላል። ሹሕ ብሎ ማለት ሐጅ ወጅቦበት ከሆነ ይህም ባወጣ ይሄ ይጎልብኛል ብሎ ሐጁን ሳያደርግ መቅረት ሊሆን ይችላል። ሹሕ ብሎ ማለት ቅድም እንዳልነው ማውጣት ያለበትን አስቤዛ ለሚስቶች ሊሆን ይችላል፣ ለልጆች ሊሆን ይችላል፣ ለእናት ለአባት ግዴታ ከሆነበት ማለት ነው። ያን ነገር እንዳይፈጽም የሚከለክል ቁሳዊ አፍቃሪነት አሉ። አንዱ ይሄ ሲሆን ሁለተኛ ወሃወን ሙተባ አሉ። ከሚያጠፉት ሁለተኛው ስሜትን መከተል። እኛ የምንከተለው ሸሪዓተል ኢስላሚያን ሲሆን ሰው ስሜቱን ደስ ያለውን የሚከተል ከሆነ ቅድም እንዳልነው ሸሪዓ ይሄን ነገር ፈቅዶታል አልፈቀደውም ማለት ሳይሆን ስሜቱ ጥሩ ነው ያለውን ይተገብራል። ስሜቱ በራሱ ፍላጎት በራሱ አይቶ ይሄ ነገር መሆን ያለበት መሆን የለበትም ካለው ይተዋል። አንድ ሰው ስሜቱን ከሆነ የሚከተለው ይህም ሚነል ሙህሊካት ነው፣ የውመል ቂያማ ለአደጋ ያጋልጣል አሉ።
ሶስተኛ وإعجاب المرء بنفسه፣ ሶስተኛ የሰው ልጅ ራሱን በማፍቀር መጠመድ፣ በራስ ፍቅር መውደቅ እንደሚባለው ማለት ምንድን ነው? የሚያደንቀው ራሱን ብቻ፣ በእውቀቱ ሊሆን ይችላል፣ በመልኩ ሊሆን ይችላል፣ አላህ በሰጠው ሀብት ሊሆን ይችላል። ይህን ማን የሰጠኝ? መልኩ የኔ ነው ወይ? አይደለም። አላህ ከሆነ ይሄ ምንድን ነው የሚያኮራው? እውቀቱስ? እንደሱ እውቀት ለማግኘት ብዙ የሚጥሩ ሰዎች ነበሩ፣ አይሳካላቸውም። አላህ ግን ለሱ የእውቀት ባለቤት እንዲሆን እውቀት ሰጥቶታል። ሀብቱስ እሱ ስላለ ነው ወይ? አይደለም። ብዙ ሰዎች የሚደክሙ በሌይል በቀን የሚጥሩ ነበሩ። እነዛ ሳይሳካላቸው አላህ እሱን ለይቶ ሀብታም አድርጎታል። ይህን ስላደረገው ብቻ ግን ሌሎችን በዝቅታ እያየ፣ ሌሎቹን እየናቀ፣ ሁልጊዜ እኔ ያልኩት ነው ትክክል፣ እንደኔ ማን አለ፣ በሁሉም ነገር እኔ ነኝ ብሎ የራስ ማፍቀር እሱ ላይ የሚታይበት ከሆነ፣ በራስ ፍቅር ከወደቀና ከተጠመደ ይህም ነገር እኔ ጋር ይቀጥላል አይቀጥልም፣ ትናንት የሰጠኝ ጌታ ነገ ሊወስደው ይችላል ሳይል በራሱ እንዲያገኘውና በራሱ ራሱ ሁሉን ነገር እንዲያደረገ አርጎ የሚቆጥር ከሆነ ይሄ ሚነል ሙህሊካት ነው አሉ። ሶስት ደግሞ የውመል ቂያማ ደረጃ የሚያሰጡ አሉ። እነዛ ሶስቶቹ የሰው ልጅ የሙእሚንን የሙስሊምን ደረጃ ከፍ ሊያደርጉ ከነዛ ከትልልቆቹ ደረጃ ሊያሰጡ የሚችሉት አንደኛው ሷዲቁል አሚን ምን አሉ? ፈኢፍሻኡ ሰላም፣ ለይቶ ለሚያውቀው ብቻ ሳይሆን የሚያውቃቸውንም የማያውቃቸውንም ባዕድም ይሁን ዘመድም ይሁን ትክክለኛ ሙስሊም መሆኑን ካወቀ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ሲገናኝ ሲለያይም ሲገባም ሲወጣም ለሰዎች ሰላምታ ማብዛት ይሄ የውመል ቂያማ ደረጃ ከሚያሰጡት ነው አሉ። ሁለተኛ ወኢጥዓሙ ጦዓም፣ ለተቸገሩ እንግዶች ሊሆኑ ይችላሉ፣ የተራቡ ጎረቤቶች ሊሆኑ ይችላሉ። በአሁኑ ወቅት እንደምናየው በተለያየ ምክንያት የተለያዩ ሰዎች በረሃብ በችግር ተጠምደው እናያለን። በሀገር ውስጥም ከሀገር ውጭም። አላሁ ፍቆት ግን እነዛን የተራቡን ሰዎች የሚያበላ፣ ለነሱ የሚሰጥ፣ ለነሱ የሚያዝን ከሆነ ደረጃውን አላህ ከፍ ያደርግለታል አሉ። ሶስተኛ ደረጃ ከፍ ከሚያደርገው የውመል ቂያማ والصلاة بالليل والناس نيام አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሰዎች በእንቅልፍ ውስጥ ሆነው፣ ሰዎች ተዘናግተው ጸጥ ረጭ ብሎ ሁሉም በተኛበት እሱ ተነስቶ ወይም አንዲት ሴት ተነስታ ሶላተ ሌይል ተሐጁድ የምንለውን የሚሰጅድ የምትሰጅድ፣ የሚዘክር የምትዘክር፣ ሌይል ተነስተው ያ ረብ ብለው አላህን የሚለምኑ የሆኑ ሰዎች የውመል ቂያማ ደረጃቸው ከፍ ያለና ትልቅ መቃም አላህ የሚሰጣቸው ናቸው አሉ። የመጨረሻ ሶስቶቹ ቀሩን። ከፋራት የምንላቸው ወንጀልን የሚያሰርዙ ሶጋኢር የምንላቸውን፣ ወንጀል ከባኢርና ሶጋኢር ይባላል። ከባኢር ከሆነ የራሱ ሽሩጥ አለው። ሶጋኢር ግን የተለያዩ መለስተኛ ወንጀሎች አሉና እነዛን ወንጀሎች እንዲረግፉ፣ እነዛን ወንጀሎች እንዲማሩ ከሚያደርጉት አንዱ ምንድነው? فإسباغ الوضوء في السبرات አሉ ረሱል ዓለይሂ ሰላቱ ወሰላም። የሰው ልጅ ውዱእ ለማድረግ ብርዳማ ሰዓቱ ነው። አሁን ወደፊት የሚመጣው አሁንም ክረምት ላይ ቢሆን ውሃው ሊቀዘቅዝ ይችላል። ሱናውን በደንብ ለማድረግ ብርዱን ፈርቶ ፈርድ ፈርዷን ብቻ አድርጎ ዝም ሊል ይችላል። ግን ኃይለኛ ብርድ ሆኖ ውሃን ሰውነቱ ሊነካው በማይፈልግበት ሰዓት እጁንም ሲያጥብ ገባ ብሎ፣ ፊቱንም ሲያጥብ ገባ ብሎ፣ እግሩንም ሲያጥብ ገባ ብሎ ከፈርዱ አልፎ ሱናውን አዳርሶ በአግባቡ አንዳንድ ጊዜ ከማጠብም እንደዚሁ ሶስት ሶስት ጊዜ እያደረገ ሱናውን አሟልቶ ረሱሉ ዓለይሂ ሰላቱ ወሰላም ውዱእ ላይ ፈርድ ናቸው ብለው ያስተማሩናሉ፣ ሱና ብለው ያስተማሩናሉ። ኃይለኛ ብርድ በሆነበት ሰዓት የውዱእን ሱና አሟልቶ ማድረግ ያለበትን ወንጀል እንዲማር ያደርገዋል አሉ። ሁለተኛ ونقل الأقدام إلى الجماعات፣ ወደ መስጅዶች እርምጃውን ማበርከት አሉ። ኢሻ ነው ጨለማ ነው ሳይል፣ የተለያዩ ችግሮች የማይደርስበት ከሆነ፣ በራሱ ላይ አደጋ የማያስፈራው ከሆነ፣ ሱቢህ ነው ጨለማ ነው ሳይል፣ ዙሁር ፀሐይ ነው ዝናብ ነው ብርድ ነው ሳይል ወደ መስጂድ ለሶላተል ጀማዓ አህሉ ሱና ወልጀማዓዎች የሚያሰግዱበት ትክክለኛ ጀማዓ የሚሰገድበት መስጂድ ኑሮ ወደዛ እየተመላለሰ መስጂዶች ላይ ያለውን እርምጃውን ወደ መስጂድ የሚሄድበትን ወደ ቤቱ የሚመለስበትን ማብዛት፣ ይህም በሄዴ በመጣ ቁጥር አላህ የሚሰርዝለትና አላህ የሚፍቅለት ወንጀል አለ አሉ። ሶስተኛው ወንጀልን ከሚያሰርዙና ወንጀልን እንዲፋቅ ከሚያደርጉ ነገሮች وانتظار الصلاة بعد الصلاة አሉ ረሱል عليه الصلاة والسلام። አንድን ሶላት ሰግዶ ለሌላው ሶላት ዝግጅት ማድረግ፣ ወይም ምሳሌ መግሪብን ሰግዶ እስከ ኢሻ መስጂድ ላይ ሆኖ ሊሆን ይችላል እዛው የሚጠብቅ፣ ወይም መግሪብን ሰግዶ ደግሞ ለኢሻ ውዱእ ማድረጊያው አለኝ ወይ ውሃው፣ كذلك ወደ መስጂድ ተዘጋጅቶ ቅድሚያ ፕሮግራሙን ዙሁር ሰግዶ ከሆነ አሱር እስከሚሰግድ ደግሞ ሁለተኛ ለአሱር መዘጋጀት፣ አሱር ሰግዶ ለመግሪብ፣ መግሪብ ሰግዶ ለኢሻ፣ ኢሻን ከሰገደ በኋላ ደግሞ መዘጋጀት ማለት ለሱብሂ፣ ሱብሂን ዝም ብሎ ማሳለፍ ሳይሆን በጎኑ የሚቀሰቅሰው ሰው አድርጎ በራሱ የማይነቃ ከሆነ፣ ሱብሂ የሚያልፈው ከሆነ በጊዜ ተኝቶ፣ كذلك alarm ም ሊሆን ይችላል የሚቀጥረው፣ ገና ኢሻ ላይ ለሱብሂ የሚዘጋጅ ከሆነ፣ ሱብሂን ሰግዶ ደግሞ ለዙሁር። የሰው ልጅ እኮ ምሳ በልቶ እንደገና ለራት ይዘጋጃል አይደል? ራት በልቶ ደግሞ ቁርስ አለ ወይ ይላል። ቁርሱን በልቶ ለምሳ እናቶቻችን፣ እህቶቻችን፣ ሚስቶቻችን እንደሚዘጋጁት ሌላውም ቢሆን ገዝቶም ቢሆን በልቶ ደግሞ ለራት ምን አለኝ ብሎ እንደሚዘጋጀው ሁሉ አንድን ሶላት ሰግዶ ለሌላው ሶላት የህሊና ዝግጅት፣ የአካል ዝግጅት፣ የሌላ ውዱእ የሚያደርግበትንም ሆነ ሰዓቱን የሚጠብቅበትን የሚዘጋጅ ከሆነ ወንጀሉ ይሰረዛል አሉ። እነዚህን 12 ነገሮች የምንሰራ ከሆነ ወንድሞቼ ከጀሃነም ነፃ የሚያወጡትንም ሶስቶቹን ረሱሉ ነግረውናል። አደጋ የሚያመጡትንም ሶስቶቹን አሁን ተነገርነው ላይ ነግረውናል። ሌላ ደረጃ ከፍ የሚያደርጉትንም ሶስቱን ነግረውን ወንጀል የሚያሰርዙትንም ሶስቱን ነግረውናል። እነዚህን 12 ነገሮች በህይወታችን ላይ በተግባር እንዲታዩ በጠዋት በማታ ቀን ነው ሌል ነው ሳንል የምንተገብራቸው ወደኛ ህይወት የምናመጣቸው ከሆነ ኢንሻአላህ ሁሉንም የሚገኘውን ደረጃ የሚገኘውን መቃም እናገኛለን። አስፈሪ የሆነውን ነገር ደግሞ አላህ ይጠብቀናል። ከዛም ነፃ እንሆናለን። ለምን ቢባል እነዚህን አሁን ካልተገበርናቸው ለቀጣይ ከዛሊከ ለዛኛው ዓመት እንዲሁ እያልን የምንቀጥር ከሆነ ሞት ይመጣል። ሞት መቼ እንደሚመጣ የተሰጠነውን ኒዕማ፣ የተሰጠነውን አፊያ፣ የተሰጠናቸውን ልጆች፣ የተሰጠነውን ሀብት፣ የተሰጠነውን እውቀት፣ የተሰጠነውን ጥሩ ምቹ ሁኔታ መቼ እንደምናጣው አይታወቅም። አንድ ጊዜ ጅብሪል ለረሱል ዓለይሂ ሰላቱ ወሰላም መጣና ምን አላቸው? يا محمد عش ما شئت فإنك ميت አላቸው። የፈለግከውን ያህል ኑር፣ ግን አንድ ቀን ሞት አለ። فإنك ميت እንዲያለውም سيد الأولين والآخرين የሆኑ ሷዲቁል አሚን ያው ሙተዋል። ከዛ ወዲህ ብዙ ሰዎች ሙተዋል። ከዛም በፊት ብዙ ነቢያቶች ሙተዋል። ማንም ሰው እዚች ዓለም ሁልጊዜ ዘላለም ኗሪ አይደለም። ሞት አለ ብለን ልናስብ ይገባል። ሞት መቼ ነው የሚመጣው? ከአላህ በቀር ማንም የሚያውቀው የለም። وأحب من شئت فإنك مفارقه፣ ማንኛውንም ነገር አፍቅረው ውደደው፣ ግን አንድ ቀን ከሱ ጋር መለየት ይመጣል። ከልጅም ከሚስትም ከንብረትም ከዚችም ዓለም። واعمل ما شئت فإنك مجزي به፣ ማንኛውንም ስራ ኸይርም ይሁን ሸርም ስራው የዚህ ውጤት ይጠብቅሃል። إن خيرا فخير وإن شرا فشر። ጥሩ ከሆነ ወደፊት የሚጠብቅህ ጥሩ ነገር ነው። መጥፎ ከሆነ የሚጠብቅህ መጥፎ ነው ብሎ ጅብሪል ለረሱል ዓለይሂ ሰላቱ ወሰላም የነገረው እኛ እንድንጠቀምበት እንጂ ረሱሉ ዓለይሂ ሰላቱ ወሰላም ማዕሱም ናቸው። ከአላህ ትእዛዛት ውጭ ያዘዘዎትን የሚተውበት የከለከለዎትን የሚፈጽሙበት አጋጣሚ በፍጹም የለም። ነቢያቶች ሁሉ ማዕሱም ናቸው። ግን ረሱል ለእኛ አስተላልፈው እያንዳንዱ አሁን የምንሰራ ስራ የውመል ቂያማ ትመጣለች ውጤቷ። ፈመን ያዕመል ሚስቃለ ዘረቲን ኸይረን የረህ ወመን ያዕመል ሚስቃለ ዘረቲን ሸረን የረህ። አላህ የሚለን ምንድን ነው? ትንሽም ብናኝ የምታህል ኸይር የሰራ ሰው የኸይሩን ውጤት ያያል። መጥፎ የሰራም ሰው የመጥፎ ውጤቱ ወደፊት ይቀርባል፣ ይመጣል ብሎናልና ወንድሞቼ እህቶቼ ኸይር ነገር እንዳያልፈን የምናበዛ አላህ ያድርገን። ከመጥፎ ነገር ሁላችንንም አላህ ይጠብቀን። ኢለሊቃ ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.